ሀላ ዲዛይን ከሜካፕ ጸጉርሽ ስንት ፈጀ?
I guess it will be like 200 ምናምን።
200 ምናምን ሺህ ብር።
በልጅነት አፍቅረህ ታውቃለህ ጃሉድ?
በስመ አብ ወልድ መንፈስ ቅዱስ፣ እስካሁን እያፈቀርኩኝ ነው።
በልጅነት እስቲ ያፈቀርከውን አስታውስና ንገረኝ እስቲ። ትምህርት ቤት እያለህ ወጣት ሆነህ።
ትዝ ይለኛል።
አትረሳም አንተ ነገሮች። ለዛ
ነዳጅ ልገዛ ነው የተላኩት። በህይወቴ እስካሁን የማረሳው የመጀመሪያ ፍቅር ማለት ነው።
እሺ።
ቤተሰቦቼ ነዳጅ ግዛ ብለውኝ ያኔ በጣም ነዳጅ ውድ ነበረ። በሌሊት በ10 ሰዓት ተነስተው እንዴ ምንድን ነው ቤት ውስጥ አሉ ውጭ ነኝ ምናምን ቀና ስል አክስቴ ናት ቆማለች። ምነው ምናምን ስላት ተነስ አለችኝና ሄድኩ። የሰፈር ልጆች ተሰባስበን ጋዝ ለመግዛት አጂፕ የሚባል አሁን ቶታል የማውቀው ነገር የለም። አካባቢው በቃ ተሰብስበን እየተጫወትን ነው፣ አንተያይም። በኋላ ሲነጋ በፍጹም ነፍስ የምትታይ ሴት አላየሁም። ሌሊቱን ሙሉ ስንሳሳቅ አድረን ነጋ። ከዛ በኋላ አንድ ጌታቸው የሚባል አራተኛ ክፍል ነበር የዛን ጊዜ ጓደኛ አለኝ። እሱን ደግሞ እኔ ቀድቼ እሱን ጠበቅኩት አብረን እንድንወርድ ማለት ነው። በኋላ ከዛች ከልጅቱ ጋር መጣብኝ። እቺ ልጅ ምንድናት አልኩት። አይ ሰው ነች አለኝ። ግን ማን ነው ስሟ አልኩት። ሌላ ትባላለች አሉኝ። ከዛን ቀን ጀምሮ ስለ ሌላ ብቻ ማሰብ ጀመርኩ። እኔ ሌላ ሆንኩኝ። ሌላን እየጠራሁ ሌላ ሆንኩ። ሌላ ከጥቂት ቀን በሶስተኛው ቀን ቁርአን ትምህርት ቤት አለ። እዛ ቁርአን ትምህርት ቤት ራሷ መጣች። ከአስራ ምናምን ወንድ መካከል ነው ያስቀመጥኳት። አስተማሪውም ደግሞ እንዴት እንደሆነ አላውቅም፣ ልጅቷን አምጥቶ ከጎኔ ቁጭ ያደረገብኝ። በቃ በቁርአን ጎበዝ አልሆንኩም።
አንተ ራስህን አጥፋ።
ይናገር ይናገር። አታለቅስም እንዴ? አታለቅስም እንዴ? አልቅሽ አንቺ። ሳማት ሳማት። ሸራ ሸራ። አታለቅስም እንዴ?
ሴቶች scroll አሉት። ስማ አንተ ወንድ፣ ሴት ልጅ ወተት ናት።
ወላሂ።
ሴት ልጅ አይብ ናት።
ወላሂ።
ሴት ልጅ እርጎ ናት።
ነው።
ሴት ልጅ አሬራ ናት።
ወላሂ።
ከዚህ ሁሉ ምን አለፋ ሴት ልጅ ላም ናት።
አማኑኤል ሆስፒታል ዋይፋይ አስወጡ። በቃ ምን ይሰራል እዛ?
አምሳሊን አምሳላው ያ በለው ቱቱቱ ያ አምሳሊን አምሳላው ያ በለው ብር ቱቱቱ ያ።
አይዞሽ ገለቴ አይዞሽ።
አጥቢ ከሆኑ ውስጥ መብረር የምትችለዋ ብቸኛዋ ማን ነች? ታጠባለች፣ ትበራለች፣ ብቸኛ።
ሆስተስ።
አንተ እንዴት ነው በራስህ በደንብ ተጫውተሃል? እስቲ ውጤት ለራስህ ብትሰጥ?
አልሰጥም።
ለራስህ አትሰጥም ማለት?
አመሰግናለሁ።
ሬት መቀባት ፀጉራችን።
እርድ።
መረረኛ።
ቢጫ ነገር አሳይተኸኝ ከዛ ደግሞ እርድ ቅቤ ፀጉር ይቀባል።
ምን አይቀባም እንዴ?
ወይኔ እግዚአብሔር ሆይ።
ሰይፉን ትመስላለህ ያልሽኝ?
አዎ።
ግን እኔ ነኝ ቆንጆ ከሰይፉ። ማን ቆንጆ?
ሁለታችሁም ቆንጆ አይደላችሁም።
በቲቪ ታይተህ ታውቃለህ?
አዎ፣ ማስታወቂያ ሰርቻለሁ።
ምን አይነት ማስታወቂያ?
የኦሮሚያ ንግድ ባንክ፣ I mean የኦሮሚያ ኢንተርናሽናል አይደለም፣ የኦሮሚያ ህብረት ስራ ኢንተርናሽናል ባንክ አክሲዮን ማህበር።
ህብረት ስራ ባንክ ነው።
ልጅ እንዴት ነው የሚወለደው ምናምን ብላችሁ ጠይቃችሁ አታውቁም?
እኔ ወደ በቃ ሰርግ ላይ ልክ በቃ I do ሲሉ ሲሳሳሙ በቃ ከ9 ወር በኋላ ልጅ የሚወልዱ ነው።
በቀደም ለት ጉንጬ መሃል በከንፈሯ ብትዳብሰኝ ሙት አካሌ ፊት እንዳለኝ አስታወሰኝ። ደግሞ ድንገት ቀልድ ነግራኝ ስቄ ስቄ እንዳባረው ጥርስ ሲያምር ስላለችኝ ዘላለሜን ማልቀስ ፈራሁ። ተካተትኩኝ ተካተትኩኝ ከተፈጥሮ እፍ አልሽብኝ ድብቅ ውበት። እስቲ እባክሽ አሁን ደግሞ ሰው ሁን ብለሽ ሹምኝና ሰው መሆኔን ልመንበት። ሰው ተብዬ
ይህን ያህል እነሱን መጠበቅ አለብን? ቢያንስ 20 ደቂቃ አልቆየንም።
ኧረ 30 ደቂቃ ብቻ ነው የቆየው።
ስልክ ላይ የራስን ፎቶ wallpaper የምታደርገው?
ያማል እንዴ? እንዴት አድርገህ ነው ቆይ የራስ wallpaper የምታደርገው picture እ?
እዴ ለምንድን ነው ቆይ የሚርበተበተው? የሌለ ተንተባተበ እኮ። እጁ ደግሞ ለምንድን ነው የሚንቀጠቀጠው? የራሱን ፎቶ wallpaper የሚያደርግ ወንድ ይሄን ያህል ያስጠላዋል ማለት ነው?
ያማል ከራስህ ጋር ፍቅር ይዟል እንዴ?
አንተማ ሳቅ ምን አለብህ ይሄን ቲክቶክ እየጨፈጨፍክ።
Normally ወንድ እንደዚህ ነው የሚያደርገው። አየዋ ዝም ያለ ከላ አይደል እንዴ አቤላ?
ስለ ምንድን ነው የምታወሩት?
ኧረ በስመ አብ ይሄም የራሱን ያደረገው ትሽ ኧረ
ይሻላል የራስን ፎቶ wallpaper ከምታደርግ። ይሄን ያህል አብሬያችሁ ከቆየሁ ልሂድ። እኔም ሰዓት እየረፈደብኝ ነው።
ኧረ በስመ አብ ይሄም የራሱን ያደረገው
እንዴ አንተም
ምን አገባችሁ?
ኮንዶም ምን ያክል ጊዜ ገዝተህ ታውቃለህ? ምን ያክሉን ተጠቀምክበት?
በቁጥር አላውቀውም። እኔ ምን ያክል ጊዜ እንደገዛሁ።
ገምት፣ በግምት ይላል። ገምት። How much time in shop?
አሁን ይሄ አለባበስ ስንት ሺዎችን worth ያደርጋል?
Brand ኡ እዚህ ጋር እንደምታዩ ነው። It's high quality brand ነው። Maximum ከነ ጫማው ከነምኑ 90 እስከ 100 ሺህ ብር።
ከ90 እስከ 100 ሺህ ብር ያወጣል አለባበስ። በጣም worth it ነው።
አሁን አናወራም። ያው diamond ኡ ድሮ የተወራለት ነገር ስለሆነ ወደዛ ከሄድሽ ወደ 2 ሚሊዮን ብር ሊገባ ይችላል ማለት ነው።
ኮንዶም ምን ያክል ጊዜ ገዝተህ ታውቃለህ? ምን ያክሉን ተጠቀምክበት?
በቁጥር አላውቀውም። እኔ ምን ያክል ጊዜ እንደገዛሁ።
ገምት፣ በግምት ይላል። ገምት። How much time in shop?
ምንድን ነው ማንቸስተር አገባ እንዴ? ጀግና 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 ጀግና።
You get it? If you don't get it, forget about it.
እኔ ቃልና ፍቅሬያታለሁ። በቃ ለመናገር ግን አፈርኩኝ። ንገርልኝ የቢን ብየዋለሁ።
ወላሂ
ጠራሁት እና አልመጣም ፍርፍር ካልሰራልኝ ምናምን፣ በጣም ትወደዋለች የኔ ፍርፍር ምናምን።
ሁላችንም ማስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል።
ፍርፍር በቱና ምናምን ሰርቼ ያው በጊዜው እንድትመጣልኝ አደረኩኝ።
ምንድን ነው ማንቸስተር አገባ እንዴ? ጀግና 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 ጀግና።
You get it? If you don't get it, forget about it.
በቃ የእኔ እናት፣ በቃ ምን ማድረግ አልችልም። በስራ ጉዳይ ነው እንግዲህ የምሄደው። ምንም ማድረግ አልችልም። የተወሰነ አንድ 6 ወር ምናምን ነገር ምቆይ ይመስለኛል።
6 ወር?
አሁን ምን ላድርግ? በጣም የስራው ጉዳይ እኮ አስቸኳይ ስለሆነ ነው። በቃ ከዚህ እንለያይ አይሻልም? እሺ፣ ቻው፣ በቃ እሺ። በቃ ችግር የለም። ስመለስ አግኝቻለሁ። ውይ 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 ውይ! ኧረ relationship ግን እንዴት ነው የሚመራው? እንዴት ነው የሚመራው?
ሰላም ሰላም። ያው የተገደልኩት የዛሬ 3 ቀን ነበረ እና የገደለኝም ካሙዙ ማን ነው ካሱ ነው። እና ያው የሰራው ነገር ምንድን ነው? ያው እኔ ብሞትም mind አለ እና እሱን ሳላጋልጥ አልሞትም ብዬ ነው። እሱን አጋልጡልኝ። ፎቶግራፉ ግራ ኪሴ ውስጥ አለ፣ እጅ አይታዘዝልኝም እና አውጡና እዩት ከፈለጋችሁ መረጃ ይውላችኋል። Finger print ኡም እዛው ፎቶ ጀርባ አለ እና ወዳችኋለሁ። ስሞት ያላለቀሳችሁ።
ሴት ልጅ በአንድ ሳህን ሾርባ 100 ወንዶችን ማጥገብ ትችላለች። ያልኩት ገብቷችኋል ወይስ?
ወንድ ልጅም በአንድ የሾርባ ማንኪያ 100 ሴቶችን ማጉረስ ይችላል። ያልኩህን ተረድተኸኛል ወይስ በደንብ አድርጌ ላስረዳ?
አቤት አቤት አቤት! እነዛ ናይጄሪያ ሄድን ብለው እርብሽ ያደረጉ ልጆች እዚህ የሚመጡ ኖሮ ቁም ስቅላችን ነበር የሚያደርጉ። ቁም ስቅላችን። ለነገሩ ምን ያርጉት፣ ከሀገር ወጣው ብሎ vlog ያልቀረጹ ጠቅላይ ሚኒስትሩ ብቻ ናቸው። እሳቸውም ሸሚዟቸው ትተውት እንጂ የሆነ ጊዜ ላይ የትራፊክ ልብስ ምናምን እየለበሱ prank ጀምሮ ነበር። ለማንኛውም ያራዳ ልጅ ፉፍ አይነፋም። እኔ ቤልጅየም ራሱ መጥቼ እርጥብ ቤት እየፈለኩ ነው። ጠቅላይ ሚኒስትር ብራስልስ በነበረው ቆይታ እርጥብ ቤት አካባቢ ነበር ያገኙት። በእናትህ ነው ወይስ ዳቦ ሙዝ ነበር ሲያጫውት የከረሙት እርሱ? ይቅርታ ደፈርከኝ አይበሉኝ። ከእርሱ ውጪ ብራስልስ የመጣ social media influencer የለም ብዬ ነው። Bro፣ እርጥብ ቤት አለ እንዴ እዚህ አካባቢ በእናትህ? እ okay፣ ለካስ አማርኛ አይችሉም ፈረንጆች። እርጥብ ቤት ምን ነበር በእንግሊዝኛ በእናትህ? Wait House, Wait House።
ሀላ ዲዛይን ከሜካፕ ፀጉርሽ ስንት ፈጀ?
I guess it will be like 200 ምናምን።
200 ምናምን ሺህ ብር።
ብቻ የሆነ ቦታ
አንዱ ቺቺኒያ እየተዝናና ይርበውና ገባ ብሎ ፓስታ ያዛል። ፓስታውን እየበላ ሳለ ፓስታው መሀል ፀጉር ያገኝና እንዴ ና ብሎ ይጠራዋል አስተናጋጅ። እንዴት ፓስታ ውስጥ ፀጉር? አልከፍልም። እንዴት ምናምን፣ አልከፍልም፣ በቃ ዞር በልልኝ ምናምን ብሎ ፓስታውን ገፍትሮ ይወጣል። ከዛ በኋላ እዛው አንዷን ይዞ እጥፍ ብሎ ይገባል። አስተናጋጁ በንዴት ተከትሎት ሄዶ የገባበትን ክፍል ብርግድ አድርጎ ሲገባ ታች ወርዶ ያገኘዋል። ከዛ አንተ ብስብስ፣ እዛ አንድ ፀጉር አገኘው ብለህ እዚህ ትደፋለህ እንደ እዚህ ላይ ምናምን ነገር ሲሆን፣ የኔ ወንድም ለሁሉም ቦታ አለው። እዚህ ውስጥ አንድ ፓስታ ባገኝ 5 ሳንቲም አልከፍልም።
ሙለድ አለ አዲስ አበባ ስመጪ እንተዋወቅ። ማኪያቶ ጋብዘኝ ነው። አዲስ አበባ ድረስ መጥቼ ማኪያቶ ልጋብዘኝ ነው። እኔ አታገኝም እንዴ? እኔ ብዙ ነገር እኮ ነው የምወደው። ቋንጣ ፍርፍር ወዳለሁ እኔ። አዎ፣ ዶሮ ወጥ ወዳለሁ፣ ቅቅልም ወዳለሁ። የቀበሌ ቅቅል በጣም ነው የሚመቸኝ። ጥብስ ወዳለሁ፣ ዱለት ወዳለሁ። ብዙ ነገር ነው የምወደው። አዎ፣ ድርቆሽ ፍርፍርም ወዳለሁ እኔ። አንተ ማኪያቶ አልክ። ያን ዘፈን ታውቀዋለህ? ሲጋብዛት ውሎ ጥብሱና ዱለቱን ሳታቀምስ ሄደች ያች የፈለጋትን፣ አሳዛኝ አለችውን አንተን አድርገኝ ያን የመሰለ ዕቃ በማኪያቶ ልታገኝ አታውቀውም? I'm sorry። ለማንኛውም ማኪያቶ ጥቁር ያለ ነው ነጣ ያለ ነው እያሰብከው?